እንግዲህ የዛሬ እንግዳችን አቶ ቡልቻ ደመቅሳ ሰንበቶ ናቸው። አቶ ቡልቻ ደመቅሳ በኢትዮጵያ ፖለቲካ ውስጥ እና በኢትዮጵያ የቢዝነስ እንቅስቃሴ ውስጥ ጎልቶ ስማቸው የሚጠቀስ ነው። እንዲሁም ደግሞ በአጼ ኃይለሥላሴ ዘመነ መንግስት በምክትል የገንዘብ ሚኒስትርነት እንዲሁም የዓለም ባንክ ተወካይ ሆነው ሰርተዋል። ከአጼ ኃይለሥላሴ መውደቅ በኋላ ባሉት ዓመታት UN ውስጥ ስራ ተቀጥረው በናይጄሪያ፣ በጋምቢያ፣ በታንዛኒያ አሳልፈዋል። ከዛ በመቀጠል በኢህአዴግ ዘመነ መንግስት ጡረታ በወጡበት ወቅት ወደ ሀገራቸው ተመልሰው በኢትዮጵያ ፖለቲካ ውስጥ መንቀሳቀስ ጀመሩ። የራሳቸውን የፖለቲካ ድርጅት ወይ ኦሮሞ ፌዴራሊስት ዲሞክራቲክ ሙቭመንት የሚባል መሰረቱ። መስራችም ሊቀመንበርም ነበሩ። 5 ዓመታት በፓርላማ ውስጥ በጣም አነጋጋሪ አስተያየቶችን በማቅረብ ይታወቁ ነበረ። በሀገራችን የመጀመሪያው የግል ባንክን መስርተው በፕሬዝደንትነት አገልግለዋል። አቶ ቡልቻ በርካታ የስኬትና የጀማሪነት ባህሪ ያላቸው ሰው ናቸው። እንዲሁም የመሪነት ባህሪም ያላቸው ሰው ናቸው። ለመጀመሪያ ጊዜ በዓለም ባንክ ውስጥ ኢትዮጵያን የሚወከሉ ሰው ናቸው በአጼ ኃይለሥላሴ ዘመነ መንግስት። ታዲያ እኚህ ታላቅ ሰው ባለፉት ጥቂት ዓመታት 3 4 ዓመት 5 ዓመት ጥፍት ብለዋል። ምን ሆኑ የሚል ጥያቄ ለማንሳት ስናፈላልግ ያገኘናቸው አቶ ቡልቻን ትንሽ ህመም አጋጥሟቸው በአሜሪካ በታይላንድ ሲረዱ ቆይተው አሁን ወደ ሀገራቸው መጥተዋል። አቶ ቡልቻ ደመቅሳ እንግዲህ ከብዙ ዓመታት መጥፋት በኋላ ስላገኘሁት በጣም በጣም አመሰግናለሁ።
እኔም በጣም ደስ ይለኛል። ከረጅም ጊዜ በኋላ ይህ አሜሪካን ሀገር ሄጄ እዛ እያለሁ ለስራ ጉዳይ ከፎቅ ላይ ወደኩና ጀርባዬ ተጎዳ። በዚህ ምክንያት ያለፉት 4 ዓመት ስመላለስ ነበር አሜሪካን ሀገር፣ ታይላንድ። በጀርባዬ ምክንያት ታክሜ ጨርሻለሁ። አሁን ተንከባለልኩ ማለት ነው። አንድ 12።
እንግዲህ 12 ደረጃ በ84 ዓመቶ ማለት ነው። ተንከባሎ መትረፍ ትልቅ ነገር ነው በጣም እና እንኳን ፈጣሪ ያተረፈው ትላለህ።
ልክ ነው። እግዚአብሔር ነው ያዳነኝ።
ያው ከፖለቲካውም ከስራውም ዞር ብለዋል መሰለኝ።
ልክ ነው፣ ልክ ነው፣ ልክ ነው። ግን የሚካሄደው የፖለቲካ ለውጥ በጣም ደስ ይለኛል። ድሮ ጠጋ ብዬ ነበር የሚኖረው የሚሰራው። አሁን ግን አርጅቻለሁ፣ ራቅ ብያለሁ። ግን ሆኖ ፓርላማ ገብቼ ሕግ በማርቀቅ መንግስትን በመምከር ጠንክሬ መስራት እፈልጋለሁ።
አሁን ለሚቀጥለው ምርጫ በግል መወዳደር ይፈልጋሉ?
አዎ፣ ከዚህ በፊት እኔ ራሴ የፈጠርኩት ፓርቲ ሰብሳቢ ነበርኩኝ። አሁን ኦፌኮ ይባላል። ለአቶ መረራ ጉዲና አስረክቤ retire አደረኩኝ። ስለዚህ አሁን ፓርቲው አለ፣ እኔ ግን እዛ ውስጥ አይደለሁም። ዶክተር መረራ ነው የሚመራው። በራሴ በግሌ ለፓርላማ መምረጥ እፈልጋለሁ።
Wow፣ በጣም ደስ ይላል። እንግዲህ አቶ ቡልቻ ደመቅሳ ባለፈው 5 ዓመታት በሕዝብ ተወካዮች ምክር ቤት ውስጥ አሳልፈዋል። የሚናገሩትን ንግግሮች ደግሞ ፓርላማ ውስጥ ያሉትን ሰዎች ቁም ነገር የሚያስይዛል፣ እንደገና ደግሞ ፈገግ ያስብልም ነበረ አደለ?
አንዳንዱ ግን አንዳንዱ ነው፣ ግን በብዙ ነገር ጉዳዮች ላይ ሀሳባችን አይገጥምም ነበርና እንከራከር ነበር። ግን አቶ መለስ በእኔ ግምት በጣም በጣም ብልህ ሰው ነው።
ትከራከራል።
በአንዳንድ የፖለቲካ ሀሳብ ላይ ባንስማማም እኔ እሱ አሳቢ እንደሆነ ይገባኛል። ብልህ ናቸው። በጣም በጣም ጎበዝ ናቸው። በስራ፣ በማሰብ፣ በመጻፍ፣ ከውጭ ሀገር ሰዎች ጋር ንግግር በማድረግ፣ በማከራከር ደህና በጣም ጥሩ ሰው ናቸው።
እሺ፣ ዛሬ እንግዳችን አቶ ቡልቻ ደመቅሳ ሰንበቶ ናቸው። በአጼ ኃይለ ሥላሴ ዘመነ መንግስት ከመጀማሪ ሰራተኛነት ተነስተው እስከ ምክትል የገንዘብ ሚኒስትርነት ደርሰዋል። እንደው አጼ ኃይለ ሥላሴ እንዴት ይገልጿቸዋል? ምን አይነት መሪ ነበሩ? ምን አይነት ንጉስ ነበሩ?
አፄ ኃይለ ሥላሴ ጉቦ አይበሉ፣ ደሞዛቸው ማንም አያውቅም። እኔ ግን ገንዘብ ሚኒስቴር ስለነበርኩ አውቃለሁ ስንት እንደሚሰጣቸው። ከሌሎቹ አፍሪካ መንግስታት የተራቀቁ ናቸው። በጣም በጣም አርቀው ነው የሚያዩት ሁሉ ነገር። ደግሞ ፍርድ ያስተካክላሉ። ደግሞ እኔ ኦሮሞ ነኝ እንደምታውቂው።
አዎ።
እሳቸው በዚህ ጉዳይ ምንም ስሜት የላቸው። ምንም ኢትዮጵያዊ ኢትዮጵያዊ ነው ተምሮ የመጣ ሰው ስራ አገኘ። ዛሬም ድሃ ነን፣ ኢትዮጵያ ድሃ ነች። በእሳቸውም ጊዜ ድሃ ነች። እሳቸው የድሮ ሰው ስለሆኑ ድሃ ሆንን እንላለን። ለምን ታዲያ በ40 ዓመት ውስጥ ለምን አልከብንም? የእሳቸው ጥፋት ምንም አይታየኝም በእውነት።
እንደውም የገንዘቡ እንኳ ቀርቶ የመከባበርም ድህነት እየመጣ ነው።
ልክ ነሽ። ትልቅ አነጋገር፣ ትልቅ አነጋገር። በሳቸው ጊዜ የነበረ አሁን የሌለ ምንድን ነው? ሰው አይከባበርም። እንደሳቸው አንቺ ልክ እንዳልሽው ሰው አይከባበርም።
አቶ ቡልቻ እንደው የማንን ሙዚቃ ነው የሚወዱት? የማንን?
ጥላሁንም ደስ ይለኛል፣ መሐመድም ደስ ይለኛል። ብዙነሽ ሂሩት፣ ብዙነሽ በቀለ በጣም በጣም አሜሪካን ሀገር ሄጄ በነበርኩ ጊዜ ታማ መጣ እንኳን ቤቴ ተቀምጣለች።
ጆሮዋን ያመማት ጊዜ?
አዎ።
ፍቅሬ እንኳን ቋሚ ሙትን ቢቀሰቅስ ስለተለየኝ ሳትሞት እንዴት ላልቅስ? አንድ አፍታ ቢለየኝ ቀኑ አልመሽ እያለኝ ወይ መውደድ መከራ የሞት መሰለኝ ሳወጣና ሳወርድ በሀሳብ መሰላል ምስጢሩን የማያውቅ ሰው ምን ነካት ይላል።
አቶ ቡልቻ ከገንዘብ ሚኒስትር በኋላ አገርዎን ወክለው ውጭ ሀገር ሄደው ነበረ?
ዓለም ባንክ እዛ ውስጥ የቦርድ አባል ኢትዮጵያ አግኝታ ማታውቅ፣ ከድሮም ጀምሮ ፍጹም ሰው አልነበራት። እኔ ገንዘብ ሚኒስትር ሆኜ ይህንን አወቅኩኝ። በኋላ ዝም ብዬ ለማንም ሳልናገር ተጻጻፍኩ እኔ ከዓለም ባንክ ጋር። እኛ መብታችንን አክብረን ተከብሮ መብታችን የቦርድ አባል ሾመን አናውቅም። እንደ ሌሎቹ share ገዝተናል፣ እንደ ሌሎቹ አባል ነን፣ ግን ወኪል አድርገን አናውቅም ብዬ ተከራከርኩ። ብቻዬን ብዬ ተከራከርኩ። እሺ ሰው ካላችሁ አዘጋጁ አሉኝ። እኔው ነኝ። በኋላ እኔው ነኝ፣ እኔ ተዘጋጅቻለሁ። እሺ ይቻላል፣ ተመረጥ አንተ ከፈለክ አሉ። ልመረጥ ብዬ ለጃንሆይ አመለከትኩ። የኢትዮጵያ ወኪል ሆኜ ዓለም ባንክ ውስጥ ለመግባት ለ5 ዓመት ይፈቀድልኝ አሉ። ሄድ እሺ አሉ። በኋላ መረጡኝ። ተመርጬ ገባሁ ዓለም ባንክ።
ይገርማል። እንግዲህ እርስዎ ሀሳቡም የመጣልዎት መጀመሪያ እርስዎ ነዎት። ለመጀመሪያ ጊዜ ነው የወከሉት?
ለመጀመሪያ ጊዜ ኢትዮጵያዊ ተመረጠ። ከዓለም ባንክ አለቀ የኔ ጊዜ። ድሮንም የገባሁት ተመርጬ ከዛ በኋላ የዓለም መንግስታት ቢሮ አለ ኒውዮርክ፣ ኢትዮጵያም አምባሳደር አላት እና እዛ እነሱን ስራ ስጡኝ አልኳቸው የተባበሩት መንግስታት። በኋላ በቃ በዛ ቀጠልኩኝ። ትንሽ ቆይተው ጋምቢያ የሚባል ሀገር የ United Nations ወኪል በጋምቢያ
አፍሪካ መጡ እንደገና።
የተባበሩት መንግስታት አምባሳደር በጋምቢያ እዛ ሄድኩ። 4 ዓመት ሰራሁ። እዛ 4 ዓመት ሰርቼ ተመስግኜ በኋላ ደግሞ ናይጄሪያ በጣም ከጋምቢያ የሚበልጥ ትልቅ ሀገር እዛ የ UN አምባሳደር ሆኜ 4 ዓመት ሰራሁ። በኋላ በጣም ተሯሩጬ መስራት አልችልም ብዬ በጣም የተራቀቀ ከዛ ከእነ ናይጄሪያ የተራቀቀ ታንዛኒያ ወደ ኢትዮጵያን ሁኔታ በቅርብ ለመከታተል ይመቸኛል ብዬ ወደ ታንዛኒያ መጣ። በ UN አምባሳደርነት ሰርቼ ሊያልቅ ጊዜው ሊያልቅ ሲል በቃ
ደርግ ወደቀ 1983 ኢህአዴግ ገቡ። ከዛ በጡረታ ወደ ኢትዮጵያ መጡ።
አዎ፣ ደርግ ልክ ደርግ ሊወጣ ሲል የኔም ጡረታ እየተቃረበ መጥተዋል። በዚህ መካከል እያለው ኢህአዴግ ገባ። ትንሽ ቆይቼ እኔም አገሬ ገባሁ በጡረታ። ጠሩን። በፖለቲካ በህገ መንግስት interest ያላቸው ሰዎች ሁሉ ኑ ብለው መጣሁና ከኢህአዴግ ጋር መከርን። ህገ መንግስቱንም አጸደቅንና እኔ ወደ ስራዬ ወደ ታንዛኒያ ተመለስኩ። አልጨረስኩም ነበር።
የፖለቲካ ፍላጎት ያላችሁ ኑ ሲባል ነው የመጡት ወደ
አዎ። እና የፖለቲካ ፓርቲ ማቋቋም ተገቢ መስሎ ስለታየኝ ኦፌኮ የሚባል ፓርቲ ልክ እንደ አዋሽ ባንክ አንድ አዲስ organization አዲስ ፓርቲ አቋቋም።
ፓርቲ አቋቋሙ። በዚህ ወቅት ግን ኢህአዴግን ለመቀላቀል ወይም ኦህዴድን ለመቀላቀል አላሰቡም ነበር?
በፍጹም፣ በፍጹም፣ በፍጹም። እኔ ራሴ ሀሳብ አለኝ ጊዜ።
ከዛ በኋላ ኦሮሞ Federalist Democratic Movement የሚል ኦፌዴም የሚል አቋቋሙ። የዛ መስራችና ሊቀመንበርም ነበሩ።
ነበርኩ። አዎ።
በሱ ነው አይደል ወለጋ እንግዲህ ተወዳድረው መጥተው ፓርላማ የገቡ?
ልክ ነሽ።
ፓርላማ በገቡበት ወቅት በጣም በኢትዮጵያ የኢኮኖሚ እድገት 11% አድጋለች ኢትዮጵያ በሚባለው ላይ በጣም ይከራከሩ ነበር። አላመኑበትም?
በፍጹም እውነት አይደለም እንጂ ሌላ ዓለም እኮ ያውቃል። በአጭር ጊዜ ኢትዮጵያ በ11 እያደገች ከመካከለኛ ገቢ ካላቸው አገሮች ጋር ትሆናለች አለ። እንዲህ ጠቅላይ ሚኒስትር እንዴት እንዲህ ይላሉ? እንዴት አድርጋ ብታድግ ነው? ምን ያህል ብታድግ ነው ኢትዮጵያ ምን አግኝታ ዘይት አገኘች፣ ቤንዚን አገኘች። ይሄ ነው የሰው የአንድን ሀገር እድል የሚለውጠው በኢኮኖሚ እና ብዬ ተከራከርኩ። እሳቸው ግን አልሰሙኝም። 11 ይላሉ።
እንግዲህ አድማጮች፣ እንግዳችን አቶ ቡልቻ ደመቅሳ ሰንበቶ ናቸው። አቶ ቡልቻ፣ OLF ወይም ኦነግ ሲመሰረት እርሶም አባል እንዲሆኑ ተጠይቀው ነበረ። በዛ ወቅት እኔ እንደ ሀሳብ ፓርቲውን አከብራለሁ፣ ነገር ግን እኔ ኦሮሞን ከኢትዮጵያ ገንጥሎ ነጻ ሀገር ሊያደርግ የሚያስብ ፓርቲ አባል አልሆንም፣ እኔ በኢትዮጵያ አንድነት አምናለሁ ብለዋል።
ልክ ነው፣ ልክ ነው። አንቺ ያልሽው ልክ ነው። እኔ ከ OLF ጋር ያልተስማማሁት በእነሱ OLF ን ወደዋለሁ፣ እንደ ኦሮሞ ፓርቲ ወዳቸዋለሁ። ተዋግተዋል። እስካሁን ድረስ ገንዘብ እየለመኑ፣ ማንንም እየለመኑ ተዋግተዋል። እኔ ግን ይሄ ውጊያ ምንድን ነው? አላማው ምንድን ነው? ኦሮሞን ገንጥሎ አንድ ሌላ አገር ለማድረግ አልስማማም። ኢትዮጵያ በሙሉ፣ አሁን ኢትዮጵያ ውስጥ ያሉ ዘሮች ሁሉ ኢትዮጵያዊ ሆነው አንድ ሆነው አንድ ኢትዮጵያዊ ነኝ ቢለው አብሮ እንዲኖሩ ነው የምፈልገው። ስለዚህ ተዋግቶ ነፃ መሆን፣ ከኢትዮጵያ መገንጠልን አልደግፍም። ስለዚህ ነው እንጂ እንደ አንድ ፓርቲ እወዳቸዋለሁ።
እንግዲህ የኢትዮጵያን ብሔረሰቦች ለሁሉም ይቆረቆራሉ። እንዴት ነው እስቲ ኢትዮጵያ የሚለውን ነገር እንዴት ይገልጻል?
ኢትዮጵያ ማለት አንድ ሀገር፣ የጥንት ሀገር፣ በዓለም ሁሉ ላይ የታወቀች፣ በታላላቅ መሪዎች የነበሯት።
አቶ ቡልቻ ከ7 ዓመት በፊት መጽሐፍ ጽፈዋል ስለ ራሱ። እንደውም ከእንግሊዝኛ ወደ አፋን ኦሮሞ ተተርጉሞ ገበያ ላይ ውሏል። My Life ወይም ህይወቴ በሚል መጽሐፉ ስለ ራሱ ጽፈዋል። ሌላ መጽሐፍ መቼም ከእንግዲህ አስቡ።
አስቤያለሁ። ሌላ ማለት ለምሳሌ የኢትዮጵያ የፖለቲካ ጉዞ ከየት ተነስቶ የት ድረስ እንደሄደ ለመጻፍ ሀሳብ አለኝ።
እድሜ መቼም ቆሞ አይጠብቅምና ቶሎ መስራት አለበት።
ልክ ነሽ። ማለቅ አለበት። አዎ።
ማለቅ አለበት ቶሎ ቶሎ አይደለ?
አስባለሁ።
አቶ ቡልቻ እንግዲህ ስኬታማ የሆኑበት የአዋሽ ባንክ ነው።
በጣም ስኬታማ share አለኝ። እንደ ማንኛውም ሰዎች share ኦች አሉኝ አዋሽ ባንክ ውስጥ።
አዎ፣ አዋሽ ባንክ ሲጠቀስ አቶ ቡልቻ የአቶ ቡልቻ ነው አይደል ነው የሚባለው።
ለብዙ ሰዎች ነግሬያለሁ። እኔ የኔ ባንክ አይደለም፣ shareholder ኡ ትልቁ shareholder እኔ አይደለሁም።
አቶ ቡልቻ ደመቅሳ በኢህአዴግ ውስጥ ሶስተኛ ላይ ደርሰዋል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ፣ አቶ ኃይለማርያም ደሳለኝ እና ዶክተር አብይ ላይ ደርሰዋል። በሶስት መንግስት ውስጥ
እያደገ የመጣ ነገር ነው።
እና ምን ተሰማዎት አሁን ላይ?
እኔ በጣም ደስ ብሎኛል። ዶክተር አብይም የነሱ ፍጥረት ነው። በሌላ ነገር ሁሉ ስቀየማቸው በዚህ አመሰግናቸው። አብይንም የፈጠሩት፣ ያሳደጉት፣ እዚህም ያደረሱ ኢህአዴግ ስለሆኑ አመሰግናቸዋለሁ። አዎ፣ እኔ ሸምግያለሁ፣ ሞታለሁ። ደስ ብሎኝ ነው የምሞተው።
በመጨረሻ እድሜ መደሰት ደስ አይልም?
በጣም ደስ ይላል።
እና አሁን እንግዲህ በዶክተር አብይ መንግስት ፓርላማ ገባለሁ እያሉ ነው።
አዎ፣ ለመምከር።
ለመምከር ፊቱ በግል ነው።
ወለጋ በግል አሁን ፓርቲውን ተዋለሁ ለልጆቹ።
በግል ግን
በግል ግን ራሴ ፓርላማ ውስጥ ሆኜ ለመምከር እመረጣለሁ።
በጣም ደስ ይላል። እንዲሳካልዎት እንመኛለን። እንደው ከጡረታ ከወጡ በኋላ ዓለምን ዞረዋል ይባላል።
አዎ፣ ያልሄድኩበት ሀገር የለም። ጡረታ በኋላ አይደለም፣ ከጡረታ በፊትም እኔ ያልሄድኩበት ወይም የማላውቀው መንግስት ወይም ሀገር የለም።
ያኔ በስራ ነው።
አሁን ደግሞ በቱሪዝም።
በቱሪዝም ይጎበኛሉ።
አዎ።
ከእንግዲህ ወደ ሌላ ሀገር ይሄዳሉ?
አልሄድም። እዚሁ ነው የምሞተው። ሰው ሲሞት ምን ይናዘራል? በኑዛዜ ላይ አሜሪካን ሀገር የሆኑ እዚያ እንዲቀበር፣ እዚህ ግን የሆነ አዲስ አበባ እንዲቀበር ብያለሁ።
አሜሪካ ከሞትኩ አሜሪካ።
አዎ፣ አሜሪካ ከሞትኩ እዛው፣ ኢትዮጵያ ውስጥ ከሞትኩ እዛም ቤት አለኝ፣ ጓደኞች አሉኝ፣ ልጆችም አሉ።
አለዎት?
ስለዚህ አሜሪካን ከሞትኩ አሜሪካ ቀበር፣ ሬሳዬን አታጓጉዙ ማለት ነው።
አሜሪካ ከሞትኩ አሜሪካ፣ ኢትዮጵያ ከሞትኩ ኢትዮጵያ።
በቃ እንዳይቸግሩ ከሞትኩ በኋላ እኔ ምርጫ መቃብሬ አዎ፣ ተዘጋጅ።
ተዘጋጅተዋል። አሁን ማን ነው የሚንከባከቡ?
ባለቤቴ በጣም ጎበዝ ነች፣ የተማረች ነች። የግብፅ ዘር ነው ያላት።
ደስ ይላል። ዲን እንግዳችን አቶ ቡልቻ ደመቅሳ መጨረሻ ማለት የሚፈልጉት ነገር አለ?
አንድ ኢትዮጵያ እንደ አሜሪካ ወይም እንደ እንግሊዝ፣ እንግሊዝ ነኝ ማለቱ ይኮራል፣ በጣም ይኮራል። ኢትዮጵያ ነኝ እኔ ኢትዮጵያዊ ነኝ ማለት እነሱ እንደሚኮሩ መኩራት ነው።
ህዝቡ እንደዛ እንዲኮራ ነው ምኞቶ።
ሁሉም አንዱ ነው እንዲፎክር፣ እንዲኮራ፣ ደስ እንዲለው፣ አንዱ አንዱን ሌላውን፣ አንዱ ወገን ሌላውን እንዳስቀይም፣ ነገ ታላቅ ሀገር ይሆናሉ፣ አሜሪካ እንሆናለን የሚል ስሜት እንደርስ ኦሮሞ እዛ ውስጥ ትልቅ ህዝብ ሆኖ እንዲኖር እፈልጋለሁ። በእድሜ መጨረሻ ይህም ማለቴ ለእኔ ከዚህ የበለጠ ደስታና ክብር የለም።
እንግዲህ አቶ ቡልቻ አመሰግናለሁ። እድሜና ጤና ይስጥልኝ።
እኔም አመሰግናለሁ በጣም።